ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። ዛሬም የምንገኘው በኢሉባቦር ዞን መቱ ማረሚያ ተቋም ውስጥ ነው። በዚህ ማረሚያ ተቋም ውስጥ የመዝናኛ ቦታ አለ። ቀደም ብለን እንዳስተዋወቅነው እዚህ ቆይታችን አሁንም እንደቀጠለ ነው።
አዎ፣ ይህን መናፈሻ አየሩን፣ አካባቢውን በጣም ወደኗል። ስለዚህ ጥሩ ጊዜ እያሳለፍን ነው። እዚህ ግቢ ውስጥ ደግሞ በርካታ አገልግሎቶች ይሰጣሉ። እነሱን ወደ ኋላ ላይ እናስተዋውቃችኋለን። በቅድሚያ ግን ከሰሞኑ ማረሚያ ቤቶቻችን አካባቢ ምን ምን ጉዳዮች ነበሩ የሚለውን አሰምተናችሁ ተመልሰን እንገናኛለን። ጥሩ ጊዜ ከኛ ጋር። የፌዴራል ማረሚያ ቤት ኮሚሽን ከባለድርሻ አካላት ጋር ተባብሮ በመስራቱ ባለፈው የ2014 በጀት ዓመት የተሻለ ውጤት ማስመዝገቡ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን ከነሐሴ 20 እስከ 21 ቀን 2014 ዓ.ም በአዳማ ከተማ ከባለድርሻ አካላት ጋር ባካሄደው የ2014 በጀት ዓመት እቅድ አፈጻጸምና በ2015 እቅድ የውይይት መድረክ ላይ የኮሚሽኑ ኮሚሽነር ጀነራል ዳመነ ዳሮታ በተቋሙ የተጀመሩ የሪፎርም ስራዎችን ቀጣይነትን በማረጋገጥ፣ የሕግ የበላይነትን በማስከበር፣ የታራሚዎች ሰብአዊ መብትን በማክበር የታረሙ የታነጹ ሕግ አክባሪና አምራች ዜጎች የሚፈሩበት ተቋም ለማድረግ የተሳካ ስራ መከናወኑን ገልጸዋል። የአሰራር፣ የአደረጃጀትና የአመራር ክፍተቶችን ለመፍታት አስፈላጊውን የሰው ኃይልና ቁሳዊ ሀብት በማንቀሳቀስ ተቋሙ የተጣለበትን ሕዝባዊ አደራና ተልዕኮ ለመወጣት በሚያስችለው ቁመና ላይ ለማድረስ መሰራቱንም ገልጸዋል። በቀጣይ በጀት ዓመት የተጀመረውን የለውጥ ስርዓት ግንባታ በማጠናከር ቀልጣፋና ተደራሽ አገልግሎት ለሕግ ታራሚዎችና ለባለድርሻ አካላት በመስጠት የታራሚዎችን ሰብአዊ መብት በመጠበቅ መልካም አስተዳደር በማረጋገጥ የተቋሙን ገጽታ ለመለወጥ የሚያስችል ስራ ለማከናወን በእቅድ መያዙን በመድረኩ ላይ ተነስቷል። የፌዴራል ማረሚያ ቤት ኮሚሽን የእቅድና በጀት ዳይሬክተር አቶ ቴዎድሮስ ወንድሙ በበኩላቸው በበጀት ዓመቱ ወቅታዊ ሀገራዊ ሁኔታን ከግምት ውስጥ ያስገባ እቅድ በማዘጋጀት የተቋሙንና የታራሚዎችን ደህንነት በአግባቡ በመጠበቅ በማረሚያ ቤቶች የሚከበሩ ልዩ ልዩ ሁነቶችን ያለምንም የጸጥታ ችግር እንዲከበሩ በማድረግ የጥበቃና ደህንነት ዘርፍ ትልቅ ውጤት ማስመዝገቡንም ገልጸዋል። ከዋጋ ንረት ጋር ተያይዞ በበጀት ላይ አሉታዊ ተጽዕኖ ቢኖረውም ውጤታማ፣ ወጪ ቆጣቢና ከብክነት የጸዳ የአሰራር ስርዓትን በመዘርጋት የሕግ ታራሚዎችን ምግብ፣ አልባሳትና ሕክምና በአግባቡ በማቅረብና አፈጻጸምን በመከታተል የመሰረታዊ ፍላጎት ዘርፍ ውጤታማ መሆኑን ዳይሬክተሩ አስረድተዋል። በፌዴራል ማረሚያ ቤት ኮሚሽን የቀጠሮ ማረፊያ ማዕከል Center for Justice ከተሰኘ መንግስታዊ ካልሆነ ግብረሰናይ ድርጅት ጋር በመተባበር በስሩ ለሚገኙ የቀጠሮ እስረኞች ነጻ የህግ ድጋፍ አገልግሎት መስጠት መጀመሩ ተገለጸ። ነጻ የህግ አገልግሎት መስጫ ፕሮግራሙን በቦታው ተገኝተው ያስጀመሩት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ በተቋሙ ሲጠበቅ የነበረና አስፈላጊ የሆነ ነጻ የህግ አገልግሎት ድጋፍ Center for Justice የተባለ መንግስታዊ ያልሆነ ግብረሰናይ ድርጅት በቀጠሮ ማረፊያ ማዕከል ባለሙያዎችን ቀጥሮ ለእስረኞች የተሟላ የህግ አገልግሎት እንዲሰጥ በማድረጉ የተሰማቸውን ደስታ ገልጸው የቀጠሮ እስረኞች የአገልግሎቱ ተጠቃሚ እንዲሆኑም አሳስበዋል። የቀጠሮ ማረፊያ ማዕከል ዳይሬክተር ረዳት ኮሚሽነር ተክሉ ለታ በበኩላቸው በማዕከሉ ዘርፈ ብዙ አገልግሎቶች እንደሚሰጡ አንስተው የቀጠሮ እስረኞች በገንዘብ ችግር ምክንያት ከአገልግሎቱ ውጪ እንዳይሆኑ ከ Center for Justice ጋር በጋራ መስራት መቻላቸው ከፍተኛ አስተዋጽኦ እንደሚያበረክትም ተናግረዋል። የ Center for Justice ዳይሬክተር አቶ ኩምሳ ጉተታ በበኩላቸው ለቀጠሮ እስረኞች የሚሰጠው አገልግሎት ከተቋሙ አመራር ጋር በመነጋገር በተጠናከረ መልኩ በማደራጀት ሰፊና ቀልጣፋ ነጻ የህግ ድጋፍ አገልግሎት እንደሚሰጧቸውም ተናግረዋል። ለቀጠሮ እስረኞች የነጻ ህግ አገልግሎት በመስጠት ላይ ያሉት የህግ ባለሙያም ለቀጠሮ እስረኞች የተለያዩ የፍርድ ቤት ጽሁፎችን በማዘጋጀት የምክር አገልግሎት በመስጠት እንደሚያግዟቸውም ገልጸዋል። የቀጠሮ እስረኛ የሆኑት በበኩላቸው በማረፊያ ማዕከሉ የነጻ የህግ አገልግሎት ድጋፍ በመጀመሩ የተሰማቸውን ደስታ ገልጸው ከዚህ ቀደም አገልግሎቱን ባለማግኘት ምክንያት ብዙ ችግር ደርሶባቸው እንደነበረም ገልጸዋል። አሁን ግን የተሻለ ተጠቃሚ ሊሆኑ እንደሚችሉ ያላቸውን ተስፋም አንስተዋል። በፌዴራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ማዕከልና የሴቶች ማረፊያና ማረሚያ ቤት በጋራ የአረንጓዴ አሻራ የማጠቃለያ መርሃ ግብር አከናወኑ። በፌዴራል ማረሚያ ቤት ኮሚሽን ስር በሚገኘው በተለምዶ አባ ሳሙኤል በመባል የሚታወቀው ማረሚያ ማዕከል የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮችን ጨምሮ የማዕከላት ኃላፊዎች፣ የከፍተኛ ጥበቃ ማረሚያ ቤትና የሴቶች ማረሚያና ማረፊያ ማዕከል አመራሮች፣ የማረሚያ ፖሊስ አባላት እንዲሁም የሕግ ታራሚዎች በጋራ ከ2000 በላይ ችግኞችን ተክለዋል።
በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ የ2014 በጀት ዓመት የአረንጓዴ አሻራ መርሃ ግብር ከሌሎች ዓመታት በተለየ መልኩ ከፍትህ ሚኒስቴር ተጠሪ ተቋማትና ከሌሎች ተቋማት ጋር በጋራ በመሆን እንደ ሀገር አሻራችንን ከማሳረፍ ባለፈ በኮሚሽኑ ስር በሚገኙ በሁሉም ማዕከላት ችግኝ ተከላ መርሃ ግብር አካሂደናለን ብለዋል። በችግኝ ተከላ መርሃ ግብሩ ላይ የተገኙት የቃሊቲ ማረሚያ ማዕከል ዳይሬክተር ኮማንደር ጫላ ጸጋ በሀገር ደረጃ የተቀመጠውን የአረንጓዴ አሻራ መርሃ ግብር ተግባራዊ ለማድረግ የከፍተኛ ጥበቃ ማረሚያ ማዕከል ሰራተኞች ኃላፊነታቸውን በመወጣት ላይ መሆናቸውንም አንስተዋል። የፌዴራል ማረሚያ ቤት ኮሚሽን የስፖርት ክለብ በተሳተፈባቸው ሀገር አቀፍና ዓለም አቀፍ ውድድሮች ላይ ጠንክሮ በመስራት ከፍተኛ ውጤት ማስመዝገቡ ተገለጸ። በፌዴራል ማረሚያ ቤት ኮሚሽን የስፖርት ጽሕፈት ቤት ኃላፊ ዋና ኢንስፔክተር ወንደሰን ማንደፍሮ የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ ከተቋቋመበት 1975 ዓ.ም ጀምሮ የተቋሙንና የኢትዮጵያን ስም ያስጠሩ ስፖርተኞችን ማፍራት የቻለ ክለብ መሆኑን ተናግረዋል። የስፖርት ክለቡ ያፈራቸውና የሀገራችንን ሰንደቅ ዓላማ በዓለም አቀፍ አደባባይ ከፍ አድርገው በማውለብለብ ታሪክ ከሰሩ ስፖርተኞች መካከል ኮማንደር ዋና አሰልጣኝ ሁሴን ሽቦ፣ ኮማንደር አትሌት ፋጡማ ሮባ፣ ኮማንደር አትሌት ደራርቱ ቱሉ፣ ኮማንደር አትሌት ቁጥሬ ዱለቻ፣ ኮማንደር አትሌት ጥሩነሽ ዲባባ፣ ኮማንደር ስለሺ ስህንና ሌሎች አንጋፋና ስመጥር ስፖርተኞች የሚጠቀሱ ናቸውም ተብሏል። ኮሚሽኑ አራት የስፖርት ቡድኖች ማለትም የአትሌቲክስ፣ የሴት ቮሊቦል፣ የወንድ ቦክስና የእጅ ኳስ ያሉት ሲሆን ባሳለፍነው 2014 በጀት ዓመት በተሳተፈባቸው ሀገር አቀፍና ዓለም አቀፍ ውድድሮች ላይ ከፍተኛ ውጤት ማስመዝገቡን ዋና ኢንስፔክተር ወንደሰን ማንደፍሮ ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን የስፖርት ክለብ በ2014 ዓመተ ምህረት በተሳተፈባቸው 15 ሀገር አቀፍ ውድድሮች ላይ 14 የወርቅ ሜዳሊያ፣ 29 የነሐስ ሜዳሊያዎችን፣ 7 ዋንጫዎችንና 21 ዲፕሎማ በማምጣት በጥሩ ውጤት ማጠናቀቅም ችሏል። በዚሁ ዓመት በዓለም አቀፍ ደረጃ በተካሄደው የአፍሪካ ሻምፒዮና ላይ ሀገራችን 62 ስፖርተኞችን በማሳተፍ ካገኘቻቸው አራት ወርቆች መካከል የፌዴራል ማረሚያ ቤት ኮሚሽን የስፖርት ክለብ ባስመረጣቸው የ3000 ሜትር መሰናክልና 5000 ሜትር ውድድር ላይ ሁለት ወርቆችን በማምጣት የቀደምት አትሌቶቻችንን ታሪክ መድገምም ተችሏል። የስፖርት ክለቡ በቀጣይ በጀት ዓመትም በሚሳተፍባቸው ሀገር አቀፍና ዓለም አቀፍ ውድድሮች ላይ ከዚህ በበለጠ ጠንክሮ በመስራት ከፍተኛ ውጤት ለማስመዝገብ ተገቢውን ቅድመ ዝግጅት መደረጉም ተመላክቷል።
አሁን እየጠጣሁት ያለሁት የአቮካዶ ጁስ እዚሁ ማረሚያ ቤት ውስጥ የበቀለ አቮካዶ fresh ሆኖ ነው የቀረበልኝ። በጣም ነው የወደድኩት። ብትቀምሱት ደስ ይለኛል። ወደ ቀጣይ ፕሮግራም ላሻግራችሁ ነው። ወደ ዝዋይ ይወስደናል። እሱን ተመልክተን እንገናኛለን። አብራችሁን ቆዩ።
ማዕከላችን ያው በዋናነት የተሰጠን ተግባር ታራሚዎችን አርሞና አንጾ ወደ ህብረተሰቡ አምራች ዜጋ አድርጎ መቀላቀል ነው። ይህንን ተግባር ስናከናውን እንግዲህ እኛ የጸጥታ ኃይል ወይም ማረሚያ ቤት ብቻ ነው የምናከናውነው ተግባር አይደለም። ከአካባቢ ህብረተሰብ ጋር፣ ከከተማ አስተዳደር፣ ከባቱ ከተማ አስተዳደር እና ሌሎች መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ተጋግዘንና ተባብረን ነው የምንሰራውና ይህንን ስራ ስናከናውን በውስጥ የተሰጠንን ተልእኮ እያከናውን በውጭ ደግሞ ከማህበረሰብ ጋር አብረን የምንሰራቸው በርካታ ስራዎች፣ የልማት ስራዎች አሉ። ከዛ አልፎ ደግሞ ያው ዛሬ እንደሚታዩት ሰፋ ያሉ ሌሎች የምናከናውናቸው ማህበራዊና ህብረተሰቡን ሊያግዙ የሚችሉ አገልግሎቶችን እንሰጣለን ማለት ነው።
ሰፈሬ አውራ ጎዳና ሰፈር ይባላል። በጣም ደስ የምትል ሰፈር ነች። ሰፈሯ ለሰው ያላቸው ሰዎች ደስ ይላሉ። በጣም ደስ ይላል። ግን በጣም አንዳንዴ ችግር ይኖራል። ቤተሰቦቻችን ደህና ናቸው። እናቴ እንደምታያት ደህና ነች።
እዚህ 77 77 ነው መጣ። አንቺ አታውቁም፣ ትልቆች ሰዎች ነው ያውቃል። ባሌ አውራ ጎዳና ነው፣ ሰራተኛ ነው። እዚህ ነው ሞታ።
አሁን የምታያቸው ሁለት ይሄኛው ቤትና ቀጥሎ ያለው ግቢ ላይ የገነባ ነው። ሁለቱም ቤት ከአካባቢ ማህበረሰብ ጋር በተለይም የተለየ ከኢኮኖሚና የጤና ችግር አንጻር የተመረጡ ናቸው። የተመረጡበት ዋናነት ምክንያት እኛ በክረምት በጎ አድራጎት በያዝነው እቅድ መሰረት ለሁለት ቤተሰብ መኖሪያ ቤት ጥገና ወይም ግንባታ እናደርጋለን ነው የኛ እቅዳችን የነበረው። ከዛ በኋላ ይህንን ፍላጎትና እቅዳችንን ይዘን ከተማ አስተዳደሩን ነው የጠየቅነው። ባቱ ከተማ ውስጥ ካሉ ማህበረሰባችን ከአንዱ አንዱ ይሻላል፣ በኢኮኖሚም ባለው የመረዳዳትም ሁኔታ ላይ ከአንዱ አንዱ ስለሚሻል በጣም የባሰበት ሌላ ሰው ሊረዳ የማይችል አሁን ባለው ሁኔታ ላይ ከሌላ ሰው የተለየ ችግር አለ የምትሉትን ለይታችሁ ስጡን ነው ያልናቸው።
አጠቃላይ እኛ አምስት ነን ቤት ውስጥ ያለ ነው። ግን እሷ sister ነች፣ የኔ sister ነች፣ ወጥታለች፣ ከኛ አግብታ ወጥታለች። አሁን ሶስት ነው ያለ ነው፣ እኔና mother brother ማለት ነው።
ጥገና አይደለም የሚያደርግ ነው። ጥገና የሚደረገው የተሰራው ቤቶች ካሉ የማሻሻል ነገሮችን ነው። አሁን እኛ የሰራነው ግን ቦታ ነው የተሰጣቸው እንጂ ቤት ስላልነበራቸው ሙሉ በሙሉ የግንባታ ስራ ነው የሰራነው ማለት ነው።
600 ብር ነው ጡረታዋ፣ 600 ብር ነው። በጡረታ ነው የምንተዳደረው። ቀበሌም አንዳንዴ ይረዳናል። በቆሎ ነው እያስፈጨን የምንበላው። አንዳንዴ ማንበላም፣ አንዳንዴ ላንገዛም እንችላለን።
ከአንድ ወር በፊት ነው ሐምሌ 3 ታስታውሺ እንደሆነ አረንጓዴ አሻራ ችግኝ መርሃ ግብር ማስጀመሪያ ፕሮግራም ላይ ነው ክቡር እንግዳ ፍትህ ሚኒስትሩ ዶክተር ጌዲዮን እና ክቡር ኮሚሽነራችን አቶ ዳመና ዳሮታ በተገኙበት ነው የጀመርነውና የጀመርነው ሐምሌ 3 ነው። እንግዲህ በእለቱ እኛ አንድ የተነጋገርነው ነገር ነበር። እነሱ ያሉበት ሁኔታ በጣም አሳሳቢና ክረምትም ከመሆኑ ጋር ተያይዞ ተረባርበን 2 ወር ውስጥ እናስረክባለን ነበር ያልነውና ይህንን ለማስረከብ የወሰደው እንግዲህ ወደ ሐምሌ 8 አካባቢ ነው። ከሐምሌ 3 እስከ ሐምሌ 8 ባለው ዝግጅት መርሃ ግብር ነበር። ከዛ በኋላ ቀጥታ ሐምሌ 8 ነው ሁለቱንም ቤት የጀመርነው ማለት ነው። ስለዚህ ወደ 40 ቀን አካባቢ ነው የፈጀው።
በቆርቆሮ ነው ነበር፣ እዚህ ጋር ነበረች፣ ፈርሳ ነው በቆርቆሮ። እኔና mother ነበር የምንተኛው። ከዛ እሷ ፈርሳ ነው ከአዲስ አበባ ዋናው መጥቶ ነበር፣ እሱ ምናምን አፍርሶ ሄደ። ከዛ አስተዳዳሪዎቹ መጡ ሰሩልን። በጣም የምንወዳቸው ሰዎች አሉ። በጣም በጣም የፈረሰ ቤት ነበር ብታዩ፣ መጀመሪያ የመጣች ጊዜ ቢሆን ኖሮ ታዩ ነበር። በሳጠራ እንትን ላይ ምንጣፍ ላይ ነው ተኝተን የምናድረው የነበረው። እግዚአብሔር ይመስገን አሁን እናመሰግናቸዋለን ማረሚያዎችን።
የሰራነውን ቤት ያው ጣሪያና ግድግዳ ብቻ አይደለም የሰራነው፣ ውስጥ ላይ መቀመጫውን፣ አልጋን፣ ጠረጴዛና ቢፌ እንደገና አልጋ የማዘጋጀት ነገር አድርገናል። ያዘጋጀናቸው ከሌላ የተገዙ አይደሉም። በእኛ መስሪያ ቤት ባሉ ታራሚዎች ወርክሾፕ የሚዘጋጁ የፈርኒቸር የእንጨት ውጤቶችን ነው እዚህ ያቀረብነው ማለት ነው። ስለዚህ በዚህ ተግባር በቀጥታም ሆነ በተዘዋዋሪ የታራሚ ድጋፍ ያለበት ነው። ታራሚ ያው በገንዘብ ቀጥረንም ቢሆን እነሱ በሚሰሩትና ባላቸው ሙያ አስተዋጽኦ በሚያደርጉት የተገኘ ውጤት ነው ማለት ነው። እዚህ ውስጥ ለሁለቱም ቤት ያደረግነው።
ሁሉም ገባ፣ ደስ አለ። እኔ ደስታ ብቻ ነው። እኔ ይሄ ደስ ደስ አለ ነገር።
በጣም ደስ ይላል ቤቱ እንደዚህ በማለቁ ራሱ እኛ በጣም ደስተኛ ነን። ታውቂያለሽ እናቴ እንደምታያት ምንጣፍ ላይ ነበር እኛ የምንተኛው። ቆርቆሮ በቆርቆሮ ነው፣ ምንጣፍ ላይ ነበር የምንተኛው። ይህም ቤት ራሱ እኔ ስላየሁ እኔ በሞት ራሱ አይቆጨኝም። ታውቂያለሽ እኔ አሁን በዚህ ሰዓት በሞት ራሱ አይቆጨኝም። እሷ ስለተኛች ብቻ ማለት ነው እኔ ተመስገን ብዬ ነው።
በርካታ ሕዝብ ባለበት ትንንሽ ነገር ቢያዋጣ 10 10 ብር እንኳን ቢያዋጣ በርካታ ነገሮችን ሊሰራ ሊለውጥ እንደሚችል ያየንበት ነው። አጠቃላይ ሰራዊታችንን አባሎቻችንን ቁጭ አድርገን አወያየን። በምንድን ነው ልንረዳቸው የምንችለው? የእኛ ጉድለታችን ወይም ችግራችን እንዳለ እንኳን ቢሆን ለሌላ ለመድረስ የምንችለው እንዴት ነው የሚል አባላትን ነው ማወያየት ጀመርኩ ማለት ነው። ስለዚህ ሁሉንም አመራር አባላትና ሰራተኞቹን ሰበሰብን፣ አወያየናቸው። እነሱም ደስተኛ ነበሩ። ስለዚህ በወር ከሚያገኟት የተወሰነች ብር ለመቁረጥ ተስማማን ማለት ነው። ይህንን እንደ መነሻ ከያዝን በኋላ ከማዕከላችንና ከኮሚሽናችን የተወሰነውን ነገር እንዲረዱ ጥረት አደረግን።
ስለዚህ በማዕከላችን ላይ የሚገኙ የተሸራረፉ በጥገናና ምህንድስና የነበሩ በአመት ከተገዙ ነገሮች የተሸራረፉትን ሙሉ አብዛኛውን ጉልበትንና ሙያን ግን ራሳችንን ነው የተጠቀምነው ማለት ነው። አባሎቻችንን ነው ያሳተፍነው፣ ታራሚዎቻችንን ነው ያሳተፍነው። ያለንን አስተባብረን ነው የሰራነውና አሁን ባለው ሁለቱም ቤት ያወጣው ወጪ በድምሩ 840 ሺህ ብር ነው ወጪ ያደረግነው ማለት ነው።
እኔ ነው ያሳደገው። ምንም አይሰሩም፣ ይሄ ችሎ አይሰሩም። ምንም እኔ ጋራ ነው ይኖራል። ትምህርቱ ትንሽ 8 ክፍል ተምሮ ነው ሲያመመኝ አልማሩም አለ፣ አሞታል።
ይሄንን ቤት መጀመሪያ ስንጀምር የነበረውን ለነሱ ለመኖሪያ ለጊዜ መኖሪያ የሚሆን ቤት ለማዘጋጀት ነበር። እዚህ መጥቼ ካየሁ በኋላ ቤቱን ለማስጀመር ከመጣሁ በኋላ በጣም ልቤ ያዘነውና የተለየ ስሜት ተሰማኝ። እዚህ ያሉ ሁለት ወንድሞቻችን አሉ። እነዚህ ልጆች ሩጦ ተራሩጦ እንደማንም ስራ እንዳይሰሩ የአካል የጤና ችግር አጋጥሟቸዋል። ስለዚህ እነሱን ምንድነው ልናደርግ የምንችለው? ሁለቱን ክፍል ብቻ መኖሪያ ቢሰራ ምንድነው ሊያግዝ የሚችለው የሚል አሰብኩና እዛው ቆሜ ነው አራት ክፍል የነበረውን ሁለት ክፍል እንድንጨምር ያደረኩት ማለት ነው።
ሱቅ ምናምን አስቦልኛል። አስተዳደሩን በጣም ነው ማመሰግነው። እንደ አባት መጥቶ ሁሌም በጣም እንደ አባት ይሄ ምን ጎደለ፣ ይሄ የሚስተካከል ነገር አለ፣ ይኸው እንደምታዩ ነው መጥቶ ምናምን ይሄንን ነገር እሱ ነው እንደዚህ እንዲጀመር ያደርገው። በጣም በጣም እንወደዋለን፣ በጣም እናከብረዋለን። በቃ የእቃ ቤቱን ምናምን ቅድም እያወራኝ ነበር፣ እንደዚህ እናሟላለን ምናምን ብሎኛል። የሚጨምር ሰው የሚጨምርልህም ካለ ይጨምርልህ ምናምን ብሎኛል።
ለሱ ለምን ስራ አንፈጥርም የሚል ፍላጎት ስለነበረ ብዙ ያው በእጃችን ያለው ነገር የለም። ስለዚህ ሱቅ ቁጭ ብለው ሌላ ሰውን ቢያግዝ ልክ እንደኛ ልቡ የተነሳሳ ሰው መጥተው ሸቀጣ ሸቀጥም ወይም ኤሌክትሮኒክስም ብቻ የሆነ ነገር ሱቅ ላይ ቁጭ ብሎ ማላወጥ መስራት የሚችለውን ነገር ቢንፈጥር የሚል ያችን ሱቅ እንዲቋቋም አድርጌ ነው ያችን መደርደሪያ ያስቀመጥኳት ማለት ነው። ሁለተኛው እዚህ ላይ ፊት ለፊት ያለው ሽንት ቤትና ኩሽና አለ። እዚህ ሽንት ቤትና ኩሽናውን ፈንጠር አድርገን የሰራንበት ያው እንደ ከተማችን አንዳንድ የውሃ ችግሮች ያጋጥማሉ። እዚህ ላይ ነው ሽንት ቤትም ውሃውና ሁኔታዎቹ እስከሚስተካከል መሰራት አለበት። ከዛ ባሻገር ካለው ከጤና አንጻር ግን ሽንት ቤቱ እንዴት ነው የሚጠቀመው ነው አሁን የአካል የጤና ችግር አለበት። ስለዚህ ያችኛውን ፊት ለፊት መጨረሻ ላይ ያለችው የትኛውም ሁኔታ ላይ የጤና መታወክ እንኳን ቢያጋጥም ለሱ ከአካል አንጻር ቁጭ ብሎ ሊጸዳዳ ወይም እንትን ለማለት ሽንት ቤት ሊወጣ የሚችልበትን ሁኔታ ለመፍጠር ነው ያችን ሁለቱን ክፍል የጨመር ነው ማለት ነው።
ጤና ይስጣ፣ አገሩ ሰላም ይሁን። እነሱ ሲኖር ትልቅ እንጀራ ላይ ይውዳ።
ሁላችንም እጅ ላይ ተያይዘን ነው ከተማ አስተዳደሩ፣ እኛ የሚመለከተው ሰው ሁሉ ወንድም እህቶቻችንን የመተጋገዝ ግዴታም ስላለበት የዜግነትም አብረው የማህበራዊ ግዴታም ስላለብን እሱን ስራ እንድናስጀምር እኛ ማድረግ የሚችለውን ነገር አደርጋለሁ። ሌሎች ተባባሪ ሊያግዙ ሊረዱ የሚችሉ ሰዎች እንግዲህ ቀንቶላቸው እችን ሱቅ ላይ እቃ ቢያሟሉና እሱ የሚሰራበትን ሁኔታ ቢፈጠር የሚል ለዚህም ደግሞ ጥሪ ማቅረብ ነው የምፈልገው። ይሄ ስራ የሚቋረጥ አይደለም። እንደኛ አንዱም እኔ ያው በዋናነት ያው ማዕከላችንን የማስተባብረው እኔ ነኝ፣ የማዕከሉ ኃላፊ ነኝ። የኛ ፍላጎትና ቁጭ ብለን የተወያየንበት ማዕከላችን ባለበት ቦታ ቀጣይነት ተከታታይነት ያለው ማህበረሰብን ሊያግዝ የሚችል፣ ከተማውን ሊያግዝ የሚችል፣ በተለይም አቅመ ደካማ ህጻናት፣ ወላጅ አልባ የሆኑ ህጻናትን ሊያግዝ የሚችል ስራዎች በተከታታይነት እንሰራለን ማለት ነው። ይህንን ለመስራት መሰረት ጥለናል። አንደኛ ይህንን ቤት አስጀምረናል። ሁለተኛ በየወሩ ልናዋጣ የምንችል ገንዘብን ተስማምተን ቆርጠናል ማለት ነው እና ተከታታይነት ያለው ነው። መቼ ምን ይሆናል የሚለውን የራሳችን እቅድ እያስቀመጥ ለወደፊትም ቀጣይነት ይኖራል ማለት ነው።
ይህ የምትመለከቱት ውብ የህፃናት መጫወቻ ቦታ የሚገኘው በኢሉባቡር ዞን መቱ ማረሚያ ቤት መናፈሻ ግቢ ውስጥ ነው። እዚህ ግቢ ውስጥ በተለይ ደግሞ ቅዳሜና እሁድ ህጻናት ልጆች ከወላጆቻቸው ከቤተሰቦቻቸው ጋር መጥተው ጊዜያቸውን ያሳልፋሉ። ማረሚያ ቤቱ የአካባቢውን ማህበረሰብ ከሚጠቅምበት የመዝናኛ አማራጭ ውስጥ አንዱ ነው። በቀጣይነት ደግሞ እዚህ ግቢ የሚያቆየን አንድ ጉዳይ ነው የምናስተዋውቃችሁ። አብረን እንመልከት። ኢሉባቡር ዞን መቱ ማረሚያ ተገኝተናል። በቆይታችን በማረሚያ ቤቱና በህግ ታራሚዎቹ የሚሰሩ በርካታ ስራዎችንም አይተናል። የህግ ታራሚዎቹ በቆይታቸው ከሚሰሯቸው ስራዎች ውስጥ አንዱ የሆነው ግብርና ለዛሬ እናስመልክታችሁ።
መጀመሪያ ላይ ወደ ማረሚያ ቤት ሲገቡ ባህሪያቸው፣ ወንጀላቸው፣ ሁሉም ነገር ከታየ በኋላ ትንሽ ቆይታ በግቢ ውስጥ ከቆዩ በኋላ በአሰልጣኙ በተለያየ ዘርፍ አለ። እኔ አሁን እንዳልኩሽ ብሎኬትና ልማት ስራ ላይ ነኝ ያለሁት። ሌላ አካል ደግሞ ማብራት ላይም አለ፣ installation ኖች አሉ፣ plumbing አለ፣ ብዙ ነገር አለ፣ ግንባታም አለ ማለት ነው። እኔ ለምሳሌ አሁን ልማት ላይ ሰው ገበሬ ድንገት ትናንትና በአንድ አመት አንድ ነገር ብቻ ሰርቶ የሚውለው አሁን ግን በአመት ሶስቴ አራቴ መስራት እንድንችል አድርገን እያሰለጠነው ነው ማለት ነው። መጀመሪያ በ theory ነው። ከከተማ ግብርና ባለሙያዎች ይመጡና ትንሽ ስልጠና ይሰጣሉ፣ በ level ደረጃ ማለት ነው። እነሱ ስልጠና ከሰጡ በኋላ እኛም ከነሱ ጋር በመሆን እነሱ ሰርተው እንኳን እንዲለወጡ ማለት ነው። ለምሳሌ ጥቅል ጎመን፣ ካሮት፣ ቆስጣ ምናምን በአመት ሶስቴ ነው የምናወጣው ማለት ነው ለማረሚያ ቤቱ። እነሱም ይህንን ልምድ ከቀሰሙ በኋላ ወደ ህብረተሰቡ ወደ ቤታቸው ሲመለሱ እንኳን ብዙ ነገር እንደተማሩ እየነገሩ ማለት ነው። Thank you ማለት መጥተው እንኳን እንደገና ጎብኝተው ልምድ እየወሰዱ የተለያዩ ችግኞችም ከዚህ መጥተው እየገዙ ነው ወደ ህብረተሰቡ የሚመለሱ ማለት ነው።
እዚህ ማረሚያ ቤት ከመጣሁ አሁን አንድ አመት ከምናምን ሆኖኛል። የ2 አመት ከ6 ወር ታራሚ ነኝ። አሁን አንድ አመቴ ላይ ብዙ ነገር ነው የተማርኩት። By the way እዚህ ከመጣሁ ስራ ነው የምሰራው። በፊት ከነበረው ላይ አሁን ብዙ ትምህርት ወስጃለሁ።
ያው ከገባው ከ1 አመት ከ2 ወር አካባቢ ይሆነኛል። ግቢ ውስጥ ያው መጽሐፎችን አነባለሁ፣ ነገሮቼን ራሴን አዳምጣለሁ። ከዛ ያው እንደ ማንኛውም ሰው ምን ላይ መስራት አለብህ በሚለው እነሱ አስቀመጡኝ። እኔም ደግሞ የተሰጠኝን ቦታ ተቀብዬ ባለው ሁኔታዎች ራሴን እንቅስቃሴ እያደረግኩ ነው የምገኘው። ምን ላይ መቆረጥ እንዳለበት፣ አናናስም በምን አይነት መልኩ ተቆርጦ መውጣት እንዳለበት፣ ሌላ ሌላ ነገሮችም በዚህ መልኩ ላሉት ነገሮች እኔ ያለውን ነገር አደርጋለሁ። መስራት ያለበትንም ስራ እሰራለሁ። እኔ የምሰራው በንግድ ዘርፍ ውስጥ ነው። በዛ አጋጣሚ ትንሽ ያለመግባባት ነገሮች ተፈጠሩ። በዛ ተጋጨሁ። ያው ደንበኛ የነበር ሰውየው። በዛ ምክንያት ነገሮቹ ወደ ሌላ ደረጃ ደረሱ። እዚህ ገባሁ። 3 አመት ከ9 ወር ፍርደኛ ነኝ። እዚህ በቆይታ የሚገርምሽ ነገር ክብር ለአመራሮች፣ እዚህ ያሉ አመራሮች ከመነግርሽ በላይ እጅግ በጣም መመስገን ከምትያቸው በላይ ይገባቸዋል። ማለት የሰው ልጅ እዚህ ቦታ ላይ ቁጭ ብሎ አይምሮውን ባላስፈላጊ ነገሮች እንዳያስጨንቅ፣ አላስፈላጊ ውጥረት ውስጥ እንዳይገባ ሰዎች በሚችለው አቅም ተሳትፎ እንዲያደርጉ ብዙ ጥረቶች የሚሰራበት ሁኔታዎችን በአካል ሁኜም እስካሁን እስካለሁትም እያየሁ ነው።
የአካባቢው መሬት በጣም ለም የሆነ መሬት ነው። እኛ በብዛት በዚህ በማረሚያ ቤት ውስጥ ዩሪያና ዳፕ አንጠቀምም ማለት ነው። የተፈጥሮ ኮምፖስት አለ። እዚሁ vermi compost እያዘጋጀን እንደገና የትሎች አሉ ኮምፖስት የሚያዘጋጁት ማለት ነው፣ ከበት ማለት ነው። እነዛ እየተጠቀመን መሬታችን ሁሌ ድንግል ለም ሆኖ ሁሌ በየአመቱ በየአመቱ እህል እንዲያወጣልን እናስደርጋለን ማለት ነው።
እንዴት እዚህ ጋር መሳተፍ እንዳለብኝ ኮምፖስቶች አሉ። አሁን እዚህ ጋር አናናስን ስንተክል ለምሳሌ በአንድ አመት ውስጥ ነው የሚደርሰው። አናናስን ከተከልሽ በኋላ ምን ያስፈልገዋል? የተለያዩ ኮምፖስቶች አሉ፣ እነሱን ትጨምሪያለሽ። የተለያዩ ሳሮች በላዩ ላይ ይሄ አናናስ የምታየው አሁን ለምሳሌ አንዱ አናናስ አራት አምስት ይዞ የሚወጣበት ሁኔታዎች አሉ። ያ ደግሞ ምንድን ነው የሚያስፈልገው? እንክብካቤ ያስፈልገዋል። ለእንክብካቤው ደግሞ ምን አይነት ነገሮች ያስፈልጉታል የሚባሉ ነገሮች አሉ። ራሳቸውን የቻሉ የግብርና ሙያ ያላቸው ሰዎች ለእኛ ሞዴል በዚህ መልኩ የሰጡን በዚህ መልኩ ነው እንግዲህ ስራውን እየሰራን ያለ ነው።
ከእንቅልፌ ስነሳ መጀመሪያ ጸሎቴን አደርጋለሁ፣ ቤተክርስቲያን ሄዳለሁ። ከዛ ቁርሴን እበላለሁ። ከዛ ተሰልፈን እንወጣለን። ወደ ስራ ነው የምንገባው። 6 ሰዓት ላይ ምሳችንን እንበላለን። በቃ ስራ ላይ ስለምናሳልፍ ምንም ነገር የሚታየኝ ነገር የለም። By the way መውጣትን ማስበው ራሱ ስራውን አሁን ከዚህ ወጥቼ ራሱ ስራው እንዴት ነው የምለው እኔ። የቀረችኝ ትንሽ ጊዜ ስለሆነች በቃ በጥሩ ሁኔታ ነው ማሳልፈው። እዚህ ማረሚያ ቤት ውስጥ ያሉት ፖሊሶችም ያስተምሩናል።
አናናስ አለ፣ ቡና አለ፣ ማር አለ፣ ቆስታ፣ አናናስ፣ ካሮት፣ ቀይ ስር፣ የተለያዩ ፍራፍሬዎች አሉ ከምነግርሽ በላይ። በእነዚህ ውስጥ ላይ እየተቆጣጠርኩ ራሴን በሰጡኝ አመራሮች መሰረት ተሳትፎ አደርጋለሁ። ማንኛውንም ስራ እሰራለሁ። መስራት ይቻላል። ዋናው ትልቁ ነገር አይምሮ ነው። አይምሮ በሰጠነው ልክ መቀበል ይችላል።
እኔ ከሰው ጋር ጣልቼ ነው የገባሁት። By the way የተፈረደብኝ ፍርድ 2 ዓመት ከ6 ወር ብዬሻለሁ። አጋጣሚ የገባሁበትን ራሱ በጣም ጸጽቼ ነው ያለሁት አሁን። እና እዚህ ቦታ ላይ በጣም ትልቅ ነገር ተምሬያለሁ። ሹፌር ነኝ by the way። አሁን ደግሞ እዚህ ጋር ልማት ሳለማ ራሱ እንኳን ቤተሰቤ መጥቶ ሲጠይቀኝ ራሱ ደስተኛ ነው። እኔም ያለሁበት ደግሞ በስራዬ ደስታለሁ ማለት ነው። እኔ አሁን የሶስት ልጆች አባት ነኝ እዚህ እድሜ ማለት ነው። በዚህ ውስጥ ተቀምጬ መርዳት አልችልም፣ ግን እዚህ ሁኜ ይሄን ስራ ስሰራ ልብሴ ይቆሻል፣ ብዙ ነገር ብሏል፣ ሳሙና ይሰጠኛል፣ ሁሉ ነገር ያደርጉልኛል።
በተለያየ ወንጀል ይመጣሉ። ሲመጡ በዚህ ማረሚያ ግቢ ውስጥ ሲገቡ በጣም በጭንቀት ነው የሚመጡ። ግማሾቹ የሚያለቅሱ አሉ፣ ራሳችንን እናጠፋለን እንኳን የሚሉ ሰዎች አሉ። በዛ በፍርድ ቤት ተከሰው ፍርድ ወስደው ሲመጡ ካሁን በኋላ ህይወት እንደሌላቸው አድርገው ነው የሚያስቡት ማለት ነው። እኛ ግን የግድ ስራችን አንድ አንቺ እንዳልሽው የህግ ታራሚው ታንጾ ታርሞ በሰራው ወንጀልም ቢሆን የህሊና ጭንቀቱን ተጽናንቶ ወደ ህብረተሰቡ የስራ ሰው ሆኖ እንዲወጣ አላማችን ስለሆነ መጀመሪያ የምክር አገልግሎት እንሰጠዋለን ማለት ነው። እዛ እንደመጣ መጀመሪያ አናውጣው፣ በዛው ግቢ ውስጥ የምክር አገልግሎት እንሰጠዋለን። ከቤተሰቡ ጋራ፣ ከጠበቃው ጋራ፣ ከተለያዩ ዘመዶች ከእምነት አባቶቹ ጋራ እንዲገናኝ የእምነት ቤቶችም ተሰርቶ ግቢ ውስጥ ስላሉ እዛ ሄዶ እንዲጽናና ካደረግነው በኋላ የባህሪ ለውጥ እያመጣ ይመጣል። እየተረጋጋ ሲመጣ በዛው ባህሪው እያየን ደግሞ ቅድም እንዳልኩሽ ስልጠና እዛ ግቢ ውስጥ ከተሰጠው በኋላ በፖሊስ ታጅበው ማለት ነው። እኛው እናጅባለን፣ ውጭ መዋል የለም። በእኛ ታጅበው ስራ ድርሻ ይሰጣቸዋል። በዛ በስራ ድርሻቸው ይሰራሉ። ማታ ማታ ውይይት አላቸው። እኛም ከነሱ ጋር እንወያያለን። በዛ አንጻር ውጤታቸውን እያዩ የባህሪ ለውጥ እያመጡ ይሄዳሉ ማለት ነው።
አናናስ ላይ ከገባው በኋላ ብዙ ነገር ተምሬያለሁ። አናናሶቹ ሲመረቱ ማለት ነው። እኔ መስኖ ላይ ገብቼ እየሰራው ነው። ተደራጅተን ነው የምሰራው እዚህ ጋር 10 ሰው። እንኳን ከዚህ ወጥቼ ለራሴም ካሁን በኋላ ህይወቴን የምመራበት አናናስ ነው ብዬ ነው የምገምተው። በጣም ደስ የሚል ስራ ነው። እኔ ህይወቴን ቀይሮታል፣ ጭንቅላቴን ቀይሮታል። ስራው ላይ አሁን ወጥቼ መኪና የምነዳ አይመስለኝም። ወደ ግብርና እንደምገባ ነው። እዚህ ጋር ያለው እየተማማር ነው። አሁን ግብርናው ደግሞ ከዚህ ከበኋላ ያለው ነገር እኔ ወደ ገራጅ ራሱ ወደ መኪና ሳይሆን ማለት ነው ወደ አናናስ ሸንኮራ ተደራጅተን ነው የምሰራው። By the way አናናስ ዛሬ የምሰራ ከሆነ ሌላ ቦታ ላይ እሰራለሁ እና ግብርናው ወደ ግብርናው አምዝያለሁ ባሉ ትንሽ ጭንቅላቴ ወደዛ ሄደዋል።
ህገ ደንባችን ስለማይፈቅድላቸው በዛ ግቢ ውስጥ እንኳን እንዲሰሩ እናደርጋለን። ቦታ አዘጋጅተን የተለያዩ እርሻ ይሁን የሙያ ዘርፍ ቅድም እንዳልኩሽ እነዛ እየሰሩ በዛው እንዲቆዩ እናደርጋለን። በዛ ባህሪያቸውም እየተለወጠ ይመጣል። እየተመረጡ ደግሞ የባህሪ ለውጥ እያመጡ ሲሉ ደግሞ ወደዚህ ደግሞ መጥተው በፖሊስ ታጅበው ሰርተው ተለውጠው ለማረሚያ ቤቱም ለውጥ አምጥተው ለራሳቸውም የባህሪ ለውጣቸውም አምጥተው ገቢም እያገኙ ወደ መጡበት መኖሪያ ቤታቸው እንዲመለሱ እናደርጋለን።
ሽያጭ እዚህ ጋር እኛ እንቆርጠዋለን። ቆርጠን መዝግበን በመዝገባችን ላይ መዝግበን እልካለን ወደ ላይ። እዛ ጋር ደግሞ የሚሸጡ አሉ፣ አባላቱም አለ። እንደዛ ነው የሚሸጠው። ተመዝግበው ነው መጀመሪያ በወረቀት እዚህ ጋር ሰብሮ ይገባል ቢሮ። ከዛ በኋላ ወረቀቱን ያሰጣቸዋል፣ እዛ ይሸጣሉ እነሱ ገምቶ ማለት ነው። እንደ ሁኔታ በሁኔታው ገምቶ እንደ ገበያው አያያዝ ማለት ነው። ከተማ ላይ የሆነ 100 ብር ቢሆን እዚህ 50 ብር ነው ቀንሶ ነው የሚሸጠው። ለምን ሰው እንዲገበያይ ነው፣ ብዙ ነገር ነው ያለው።
ይህ እህል ተሰርቶ ለገበያ ሲቀርብ ቦታ አለ፣ መሸጫ ቦታ አለ።
በኋላ እንሄዳለን ማለት ነው። በዛ ቦታ ላይ ህብረተሰቡ፣ የአካባቢው ህብረተሰብ ይመጣና በስርዓቱ ገበያ ሂዶ እንደሚገዛ ሁሉ ሁሉም አባልም በስርዓቱ ህብረተሰቡም በስርዓቱ መጥተው አናናሱንም፣ ሙዙንም፣ በቆሎውንም፣ ሸንኮራውንም ሁሉንም በስርዓቱ ገበያን በተመጣጠነ፣ አንደኛ እዚህ ማረሚያ ቤት ዋናው ዓላማው ገቢ ማስገኘት ብቻ ሳይሆን ህብረተሰቡ የገበያ እርጋታ ማረጋጋት ነው ማለት ነው። ለምሳሌ ሙዝ ከተማ ላይ ኪሎ 35 ብር ነው፣ እኛ ጋር ደግሞ 15 ብር ነው ማለት ነው። አሁን ሰው ከከተማ ከመግዛት እኛ ጋር መጥተው አቅማቸው 35 መግዛት የማይችለው ገዝተው ይጠቀማሉ ማለት ነው። ሸንኮራ ውጭ ላይ 20 ብር ነው፣ እኛ ጋር 10 ብር ነው። በዚህ በተመጣጠነ ዋጋ እንኳን ህብረተሰቡን እየጠቀምን ነው ማለት ነው፣ ከራሳችን አልፈን ማለት ነው።
Still አይምሮዬ በጣም አርፏል። አሁን በምሰራው ስራ ምንም እስር የታሰርኩ ስራው ላይ ነው የማተኩረው። ግቢ ስገባ ብቻ ነው ማስታውሰው እስር መሆን ሌሊት ላይ። እሱንም እዚህ ስራ ላይ ስለመሆን ምንም ምግብ ራሱ ማስታውስበት ሰዓት የለኝም ስራ ላይ ስለመሆን ማለት ነው። እና ያን ተጠቅሜያለሁ። እዛ ላይ ደግሞ አይምሮዬ በጣም ጥሩ ሁኔታ ነው። መጥፎ ነገር ቢያሰበው ወጥቼ በቀል ማስበው ልጅ አሁን አላስብም። ብችል ወጥቼ ሌላ ስራ መስራት ነው። በቃ ግብርና ላይ ሌሎችን ማስተማር ነው ያለብኝ ብዬ ነው የማስበው።
ለዛሬ የነበረን ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የተመለከታችሁትን ይመስል ነበረ። በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋራ በዚህ ውብና ደስ የሚል ግቢ ውስጥ ቆይታ አደረግን።
እናንተ መታችሁ መጎብኘት ትችላላችሁ። ለውጭው ማህበረሰብ ክፍት ነው። የዛሬን አበቃን። በቀጣይ ሳምንት በሌሎች ጉዳዮች እንገናኛለን። የሳምንት ሰው ይበለን።